በዳንኤል መጽሐፍ ላይ ተመስርተን ከቅሬታዎች እንማር በሚል ስለ ቅሬታነት አንዳንድ ትምህርቶችን ጀምረን ነበር። እሱን ነው የምንቀጥለው እና ምናልባት ለረሳችሁ ሰዎችም ትንሽ ለማስታወስ ሞክራለሁ። እንደገና በመሀል ደግሞ ለመጣችሁ ሰዎችም ትንሽ ከኛ ጋር catch up እንድታደርጉ ለማስታወስ እንሞክርና አዲስ ሀሳቡን ደግሞ ዛሬ ለመጀመር አስባለሁ። በአጭሩ እየተመለከትን ያለነው እግዚአብሔር የቅሬታዎች አምላክ ነው። ከቅሬታዎች መካከል እንድንሆን ነው እግዚአብሔር የሚፈልገው የሚል ነው። ምን ማለት ነው ምናምን የሚለውን አይተናል። ትንሽ summarize ላደርግላችሁ ሞክራለሁ። ዛሬ ዳንኤል ምዕራፍ 1 ላይ ሄደን፣ ምዕራፍ 1 ላይ ሄደን ዝም ብሎ አንድ ሁለት ቁጥሮች ካነበብን ይበቃል ብዬ አስባለሁ። ጊዜም ለመቆጠብ ያህል ዳንኤል ምዕራፍ 1 ቁጥር 8 እና 9ን አነብና ከመለያየታችን በፊት ያነበብነው passage ስለሆነ ብዙ በማንበብም እንዳላደክማችሁ ዳንኤል ምዕራፍ 1 8ና 9ን ለማስታወስ ያህል ቁጥር 8ና 9ን እናነብና ከዛ በኋላ ባጭሩ አንዳንድ ሀሳቦችን revise ላደርግላችሁ ሞክራለሁ። የሚመቻችሁ ከሆነ ቆመን አንብበነው ከዛ ጸልየን እንቀመጣለን። እንግዲህ ቁጥር 1 እስከ 7 ድረስ እንደምታስታውሱት የመሸነፍ ዘመን ነው የሚመስለው። በብዙ መንገድ ሕዝበ እግዚአብሔር ከአገሩ ተነቅሎ ወደ ባቢሎን የተጋዘበት ዘመን ነው። ዋና ዋናዎቹም እነ ዳንኤልን የመሰሉ መልከ መልካሞችና በእውቀት የተሻሉ የመሰሉትንም እንደዚሁ በተለየ ሁኔታ የተማረኩበት ጊዜ ነው። የእግዚአብሔር ቤት የፈረሰበት ጊዜ ነው። ከቤተ መቅደሱ ደግሞ ቅዱሳን የእግዚአብሔር መገልገያ ዕቃዎች የነበሩት መጥተው በባቢሎን አማልክት ግምጃ ቤት የተቀመጡበት ጊዜ ነው። ንጉሳቸውም ተሸንፈዋል፣ ከተማቸውም ተሸንፈዋል፣ ከሁሉ በላይ ግን አምላካቸውም ተሸንፈዋል የሚል ትምህርት የነበረበት ጊዜ ነው። የሞቅታ ጊዜ አልነበረም። የ revival ምናምን ጊዜ አልነበረም። በጣም in one way ስታዩት spiritually depressing ዘመን ነበረ። በጣም depress የሚያደርግ ዘመን ነው። የሽንፈት ዘመን ነው። ግን በዚያም ጊዜ ውስጥ ቁጥር 8ና 9 እንደዚህ ይላል። ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። እንዳይረክስም የጃንደረቦቹን አለቃ ለመነ። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው። ደግሜ ላንብበው። ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። እንዳይረክስም የጃንደረቦቹን አለቃ ለመነ። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው ይላል። እንጸልይ አጭር ጸሎት። አብዛልን ለእኛም ጌታ እግዚአብሔር ሆይ ሞገስና ምሕረት። አስገራሚ ነው ጌታ እግዚአብሔር ሆይ፣ በጣም እንደዚያ ባለ ከባድ ዘመን፣ ስምህ በማይታወቅበትና የተሸነፍክ በሚመስልበት በዚያን ዘመን ለጨከኑ አብረሃቸው የቆምክበት ያቺ ሞገስና ምሕረት፣ ለጨከኑ ጌታ እግዚአብሔር ሆይ ተሰሚነትን ተደማጭነትን የሰጠቻቸው ያቺ ጸጋ ለእኛም በዚህ ዘመን ያስፈልገናል። ጌታ እግዚአብሔር ሆይ፣ ያለ እርሱ አንችልም፣ ፈጽሞ ይህንን ዘመን ማሸነፍ አንችልም። ጸጋህ ካልተለቀቀልን ጌታ እግዚአብሔር ሆይ፣ ሞገስና ምሕረትህ ካልበዛልን፣ የአንተ ኃይል ካልበዛልን በጣም አድካሚ ዘመን ነው። በጣም አሰልቺ ዘመን ነው። እግዚአብሔር አምላክ ሆይ ሞገስህ ይምጣልን፣ ምሕረትህ ይምጣልን። ጌታ እግዚአብሔር ሆይ በምሕረትና በሞገስ እንደነ ዳንኤል የታጠቀ ሕዝብ እንድታረገን በጌታ በኢየሱስ ስም እንጸልያለን። ጊዜያችን የተባረከ ይሁንልን። ይህንን ስናስብ፣ ስናሰላስል፣ ስንማር ጌታ እግዚአብሔር ሆይ መገኘትህ ጌታ እግዚአብሔር ሆይ እንዲያገለግለን እንጸልያለን። ያንተ መገኘት ጌታ እግዚአብሔር ሆይ እንዲያገለግለን፣ መንፈስህ እንዲያገለግለን በያለንበት ስፍራ ጌታ እግዚአብሔር ሆይ እኔ እዚህ ስቆም ወንድሞቼ እህቶቼ በተቀመጡበት ስፍራ ቅዱሱ መንፈስህ እንዲያገለግለን፣ የቃልህን ብርሃን እንዲያበራልን፣ ወደ ውስጣችን እንዲያስገባልን ጌታ እግዚአብሔር ሆይ ለመኖር ደግሞ የጨከነ ማንነትን አብሮ እንዲሰጠን እንጸልያለን። አቤቱ ጌታ እግዚአብሔር ሆይ የቆምነው በምህረትህ ነው። ቃልህን የገለጥነው በምህረትህ ነው። የምንማረውም በምህረትህ ነው። ክብር ላንተ ይሁን። ጊዜያችን የተባረከ ይሁንልን። ሁሉን ላንተ አሳልፈን እንሰጣለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። አንድ ሁለት sessions ለመገናኘት ሞክረን ነበረ ስለ ቅሬታነት ለመማር ትዝ ይላችሁ እንደሆነ። እና ያወራነው የመጀመሪያው ነገር የተነጋገርነው ከእግዚአብሔር ቃል ለማየት የሞከርነው ነገር እግዚአብሔር ዝም ብሎ የጅምላ አምላክ ሳይሆን የቅሬታዎች አምላክ ነው። በጥቂት ቅሬታዎች ነው እግዚአብሔር ኪዳኑን ያስቀጠለው። የብዙሃን ድጋፍ እግዚአብሔር በጣም ብዙ ጊዜ አይፈልግም። በጣም በብዙሃን ድጋፍ ሳይሆን እግዚአብሔር በጥቂት ቅሬታዎች ነው ዓላማውንና ሐሳቡን ያሳካው። ዓላማውን ሐሳቡን ያሳካው እንደዚህ ነው። የሰው ልጅ በወደቀ ጊዜ እግዚአብሔር ቅሬታዎችን እያስቀረ፣ ዓለም በሙሉ በወደቀ ጊዜ ቅሬታዎችን እያስቀረ በጥቂት ሰዎች ነው ዘርን ያስቀጠለው። Actually ጌታ እግዚአብሔር ዘርን ባያስቀርልን እንዲያውም እንደ ሶዶም በሆንን ይላል ኢሳይያስ። እንደ ሶዶም እንደ ጎሞራ በሆንን ነበር ይላል። እግዚአብሔር የኪዳኑን ሕዝብ እንደ ሶዶም እንደ ጎሞራ አያረገውም፣ ፈጽሞ አያጠፋውም። ምን ያረጋል? ሕዝቡ በበደለ ጊዜ እንኳን ሳይቀር፣ majority ው በበደለ እንኳን ጊዜ ሳይቀር እግዚአብሔር ጥቂቶችን እያስቀረ ሐሳቡን ያስቀጥላል። ይሄ ነው ለማየት የሞከርነው። አዳም በወደቀ ጊዜ፣ ሰው በወደቀ ጊዜ እግዚአብሔር ሁልጊዜ በመካከል የሚቆሙ ጽኑዓን ነበሩት፣ ጥቂቶች ነበሩት፣ ዓላማውን አስፈጻሚ ነበሩት። እንደ ሄኖክ አይነት ነበሩት። አካሄዱን ከእግዚአብሔር ጋር አደረገ የተባለ ማለት ነው። በጣም ብዙሃን ሌላ አቅጣጫ ሲይዙ አካሄዱን ከእግዚአብሔር ጋር ያደረገ እንደ ሄኖክ አይነት ነበሩት። እንደ ኖህ አይነት ሰዎች ነበሩት እግዚአብሔር። ዓለም በሞላ፣ እኔ ኖህ በጣም ያስገርመኛል። ዓለም በሞላ ከእግዚአብሔር against፣ ከእግዚአብሔር ቆሞ፣ ዓለም በሞላ የእግዚአብሔር ጠላት ሆኖ ከእግዚአብሔር ጋር የቆመ፣ ሐሳቡን ያስቀጠለ፣ የእግዚአብሔርን ኪዳን ያስቀጠለ እንደ ኖህ አይነት ሰዎች እግዚአብሔር ነበሩት። እንደ አብርሃም አይነት ሰው ነበረው እግዚአብሔር። በከለዳውያን ኡር ዓለም በጠፋበት፣ በጣዖት አምልኮ በተሞላበት በዚያን ዘመን እንደ አብርሃም አይነት ተባርኮ ለበረከት የሚሆን ነበረው። እግዚአብሔር የቅሬታዎች አምላክ ስለሆነ ዘር እያስቀረ የሚያስቀጥል አምላክ ነው። ለኤልያስም እንደነገረው እግዚአብሔር ያስቀራል ሁልጊዜ። በአንድ ከተማ ውስጥ ዓለም የጠፋ በሚመስልበት ዘመን አስቀርቻለሁ ይለዋል። ተስፋ በቆረጠ ጊዜ ኤልያስ አስቀርቻለሁ ለራሴ 7000 ሰዎች፣ ለበኣል ያልሰገዱ፣ ጉልበታቸውን ያላንበረከኩ፣ ያልሳሙ፣ ያልተገዙ፣ ግን የተደበቁ 7000 ሰዎችን አስቀርቻለሁ ይላል እግዚአብሔር። So ዓለም የጠፋ በሚመስልበት ጊዜ እግዚአብሔር ጥቂቶችን ያስቀርና ሐሳቡን ያስፈጽማል። እኔና እናንተ ለመማር የሞከርነውና ለመቀስቀስ የሞከርኩት ከጥቂቶቹ መካከል እግዚአብሔር እንዲያረጋችሁ፣ ከጥቂቶቹ የሐሳቡ ማስቀጠያ፣ የኪዳኑ ማስቀጠያ። ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ተብሎ እንደተጻፈ በጫካ ከሚጠፋው ህብረተሰብ መካከል ሳይሆን፣ በጅምላ ከሚጠፋው ህብረተሰብ መካከል ሳይሆን፣ ከጥቂቶች መካከል ጨክነው ከሚቆሙለት መካከል እግዚአብሔር ያርጋችሁ። ጨክነው ሐሳቡን ኪዳኑን ከሚያስቀጥሉ መካከል። የእኛ ጥሪ፣ ተመልከቱ ወገኖቼ፣ የእኛ ጥሪ ከጥቂት ታማኞች መካከል ለመሆን ነው። በቃ ይሄ ነው የጻድቃን ጥሪ፣ ከጥቂቶቹ ታማኞች። ጌታችንም እኮ አስተምረዋል። ወደ ጥፋት የሚወስደው ጎዳና ሰፊ ነው ብለዋል። Highway ነው፣ expressway ነው፣ የሚሄዱበትም ብዙዎች ናቸው ብለዋል። ፈቃዱን የሚያስፈጽሙ ወደ ሕይወት የሚደርሱ ግን በጠባቧ መንገድ ይሄዳሉ ብለዋል። በጠበበው ደጅ ግቡ እኮ ይሄ ነው። አነስ ያሉ ሰዎች ናቸው ሁልጊዜ። እና እግዚአብሔር በነፋስ የማይነቃነቅ፣ በዘመኑ ነፋስ የማይወሰድ፣ ከጥቂቶች መካከል ሆኖ በጽድቅና በታማኝነት እግዚአብሔርን ከሚያስከብረው community መካከል እንድንሆን ነው የእግዚአብሔር ጥሪ ነው። So ዳንኤል እንደዛ ነው መጽሐፉ። የዳንኤል መጽሐፍ የቅሬታዎች መጽሐፍ ነው። በጠፋ ጊዜ ዓለም በጠፋ ጊዜ፣ ሕዝበ እግዚአብሔር በጠፋ ጊዜ እግዚአብሔር ያቆማቸው የጥቂቶቹ ታሪክ ነው። የዳንኤልና ጓደኞቹ ታሪክ ነው። ዳንኤልና ጓደኞቹን ምን ልዩ አደረጋቸው ካላችሁ ጥቂት ቅሬታዎች ስለሆኑ። አንድ መጽሐፍ ለሶስትና ለአራት ወጣቶች dedicated የሆነ አንብባችሁ ታውቃላችሁ? እንደዚህ ለሶስት ለአራት ወጣቶች dedicated የሆነ የትንቢት መጽሐፍ እኮ ነው የዳንኤል መጽሐፍ። ዳንኤልና ሶስቱ ጓደኞቹ፣ በአብዛኛው ዳንኤልና ሶስቱ ጓደኞቹ፣ ህዝበ እግዚአብሔር አይደለም as such። ዳንኤል እኮ የሶስት አራት ወጣቶች ታሪክ ነው። አንድ መጽሐፍ dedicated የሆነው ምንድን ነው ልዩ ያደረጋቸው? They were unique. Unique ሰዎች ነበሩ። ብቻቸውን ለእግዚአብሔር የቆሙ ነበሩ። ዓለም ሲጠፋ ብቻቸውን ለእግዚአብሔር የቆሙ ነበሩ። So ምን ማለት ነው ቅሬታነት? ይህንን define ለማድረግ ሞክረናል። የእግዚአብሔር ሕዝብም በኃጢአት ሲበላሽ፣ ዓለምም ሲበላሽ ለእግዚአብሔር ወግነው የሚቆሙ ማለት ነው። ለእግዚአብሔር ወግነው የሚቆሙ፣ በተለየ እየኖሩ እግዚአብሔርን የሚያስከብሩ ነው። አልደግምባችሁም፣ ግን አንድ ቃል ተናግሬ አልፋለሁ። አልደግምባችሁም ሁሉንም። ይቻላል ምናምን ብለን ነው ተነቃቅተን የጨረስነው። ይቻላል፣ ይቻላል፣ ይቻላል። እግዚአብሔር አላ። የቅሬታዎች አምላክ እግዚአብሔር ስላለ አሁን church ብልሽትሽቱ ሲወጣ፣ አገልጋይ ብልሽትሽቱ ሲወጣ፣ ክርስትና የተበላሸ ሲመስል፣ የድሮ አይነት ሞቅታ ሳይኖር ሲቀር፣ አብዛኛው እግዚአብሔርን በተመለከተ ቸልተኛ ሲሆን፣ አብዛኛው በገለሞተበት ጊዜ ለእግዚአብሔር በንጽህና ብቻ መቆም ይቻላል፣ ይቻላል ነው ያልነው እኛ። እግዚአብሔር የብዙሃን ድጋፍ ሰብሳቢ፣ presidential election ለማድረግ፣ ምርጫ ለማድረግ እባካችሁ ደግፉኝ እያለ እየቀሰቀሰ ያለ አምላክ አይደል። ዓለም ሁሉ ውሸተኛ ቢሆን እሱ እውነተኛ ነው። ዓለም ሁሉ ውሸተኛ ቢሆን እግዚአብሔር ድጋፍ አሰባሳቢ የምርጫ ቀስቃሽ ተመራጭ አይደለም። Already ሳንመርጠው የተመረጠ ነው። Already አምላክ ነህ ሳንለው አምላክ ነው። ሳናነግሰው ንጉሥ ነው። እግዚአብሔር ብቻውን ገዢ አምላክ ነው። የማንም ድጋፍ አያስፈልገውም። So የብዙሃን ድጋፍ አያስፈልገውም። እግዚአብሔር እሱ ነው። ግን ከእግዚአብሔር ጋር ወግኖ ለመቆም፣ ከጥቂቶች መካከል ለመሆን፣ ከጥቂቶች መካከል ሆኖ እግዚአብሔርን ለማስከበር ጥሪያችን ይሄ ነው የሚል ነው ለማየት የሞከርነው። ዓለም ተበላሽቷል። ባቢሎን godless ነበር፣ አምላክ የለሽ ነበር። ሕዝበ እግዚአብሔርም ተበላሽቷል። በኃጢአቱ ምክንያት ወደ ምርኮ መጥተዋል። በዳንኤል ዘመን፣ okay፣ በኃጢአታቸው ምክንያት ወደ ምርኮ መጥተዋል። አምላካቸውም የአሕዛብ አማልክት ቤተ መቅደስ ውስጥ ገብቷል። ንጉሳቸውም ተሸንፏል። Babylonian ነበረ ዘመኑ። ሕዝብ መሸነፉን ለማረጋገጥ ስማቸው ተቀይሯል። ለማየት ሞክረናል። እግዚአብሔርን አክባሪ ስማቸው ተገፏል። አልተጠቀሙበትም እንጂ ዳንኤል ስለ ራሱ ሲያወራ ዳንኤል እንዳለ ነው የጨረሰው። ብልጣሶር ሳይል፣ እኔ ብልጣሶር ብሎ አያውቅም። ሰው ብልጣሶር ይለዋል፣ እሱ አልተቀበለም። እግዚአብሔር ዳኛዬ እንዳለ ጨረሰ ማለት ነው። እግዚአብሔር የቅሬታዎች አምላክ ስለሆነ ስማቸው ተቀይሯል። አምላካቸው የተሸነፈ ይመስላል። የባቢሎን ዘመን ነው። በጣም ክፉ ዘመን ነው። ግን ጨክነው ለእግዚአብሔር ኖሩ። ይሄን በቃ እግዚአብሔር አለ፣ ሰው ቅሬታ አለ። እግዚአብሔር ስላለ ቅሬታ አለ አለ። ሞቅ ባለ ዘመን ለእግዚአብሔር መኖር ከባድ ሳይሆን ሞቅ ባለ ዘመን ለእግዚአብሔር መኖር የተለመደ ነገር ነው። ባህሩን ሲከፍለው አለመሻገር almost አይቻልም። ሞቅ ያለ ነዋ። ፈርዖንን መታው በግብፅ ነው። ፓፓ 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 መታው ፈርዖንን። ሕዝቤን ልቀቅ አለ፣ ተከራከረ፣ በኩሩን መታ እና እግዚአብሔር አለ፣ በቅርብ ነው። ባህሩን ከፈለው እና ያን ሰሞን እኮ አንስቶ ከበሮ መደለቅ በጣም ከባድ አይደለም። አላ እዛው ፊት ለፊት ነዋ። እንዲያውም አለማክበር ነው የሚያስገርመው እግዚአብሔርን። አላ ፊት ለፊት ነው፣ አሸንፏል፣ ድል አድርጓል። ፈርዖን ተመቷል፣ ግብፅ ተንቀጥቅጧል፣ በኩራቸው ተመቷል፣ ባህር ተከፍሏል፣ ታምራት አድርጓል። በደመና ይገለጣል፣ በእሳት ይገለጣል። ያን ጊዜ ከበሮ መደለቅ በጣም ከባድ አይደለም። ምን አይነት ህይወት ነው ግን እግዚአብሔር የሚፈልገው? በሞቅታ ዘመን የሚኖርለት ብቻ ሳይሆን በተቀዛቀዘ በሚመስል ዘመን። እውነተኛ ወዳጅ ያርጋችሁ እግዚአብሔር። በተቀዛቀዘ በሚመስል ዘመን፣ Babylonian በሚመስል ዘመን፣ ሽንፈት ያለ በሚመስልበት ዘመን፣ አብዛኛው እግዚአብሔርን የማይፈልግ በሚመስልበት በዚያን ዘመን ለእግዚአብሔር መቆም ማለት ነው። አንዳንዶቻችሁ already እኮ face ታደርጉታላችሁ። አንዳንዶቻችሁ ምናልባት ዩኒቨርሲቲ፣ ኮሌጅ ምናምን ልትሆኑ ትችላላችሁ። እግዚአብሔር የፋራ የሆነባቸው ቦታዎች ማለት ነው። የእውነት serious አማኝነት የፋራ የሆነባቸው፣ በየ classroom ኡ እግዚአብሔር ማሾፊያ የሆነባቸው፣ በየአደባባዩ ግልሙትና የበዛባቸው፣ እንዲያውም አብሮ ህዝቡን ተከትሎ ከህዝብ ጋር አለመሆን የሚያስነቅፍባቸው፣ ሃይማኖተኝነትና ለእግዚአብሔር መኖር እንደ ኋላ ቀር የሚቆጠርባቸው፣ ያን ጊዜ ለእግዚአብሔር መቆም ነው ጀግንነት። ያን ጊዜ ለእግዚአብሔር መቆም ነው ቅሬታነት። ቤቱም ሲበላሽ፣ አካባቢም ሲበላሽ፣ ለእግዚአብሔር ቃል ታማኝ ሆነው ለእግዚአብሔር ወግነው የእግዚአብሔርን ሐሳብ የሚያስቀጥሉ ጥቂቶች ምን ይባላሉ? ቅሬታዎች። የእኛ ጥሪያችን እሱ ነው። ጳውሎስም በሮሜ መጽሐፍ ላይ በአሁኑ ዘመን እግዚአብሔር አስቀርቷል ይላል። ከሚያስቀራቸው መካከል እግዚአብሔር ያርጋችሁ ነው። የሚያስቀረው እግዚአብሔር ነው። ይህንን የጀመርነው ከመለያየታችን በፊት። የሚያስቀረው እግዚአብሔር ነው። የሚረዳው እግዚአብሔር ነው። Okay። ጌታ እግዚአብሔር ዘርን ባያስቀርልን ነው የሚለው። አስቀሪው እግዚአብሔር ነው። ረጂው እግዚአብሔር ነው። ዳንኤልን ማን አገዘ ብትለው እግዚአብሔር ነው ያገዘው። በራሳችን አንችል ይሆናል። በራሳችን አንችል ይሆናል። የሚያበቃ እግዚአብሔር አለ። መንፈስ ሁልጊዜ ዝግጁ ነው። ወንድሞች እናቶች፣ ጸጋ ሁልጊዜ ዝግጁ ነው። ሞገስና ምሕረትን ሰጠው እንደሚል መጽሐፍ ቅዱስ የእግዚአብሔር ሞገስ የእግዚአብሔር ምሕረት አለ። የሚያስችለን እግዚአብሔር አለ። Godless በሆነ society፣ እግዚአብሔርን በማይፈልግ society፣ በአዲስ አበባ በሌሎችም አካባቢዎች ቆመን እግዚአብሔርን እንድናከብር የሚያደርግ፣ በግልጽ በጽድቅ እንድንቆም የሚያደርግ የእግዚአብሔር መንፈስ አለ። ስጋ ነው እንጂ ደካማ፣ መንፈስ ዝግጁ ነው። ደስ ይላል። የሚያቆመን መንፈስ ቅዱስ አለ አለ። የሚያቆመን የእግዚአብሔር መንፈስ አለ። እግዚአብሔር ዝግጁ ነው። የሚያስቀረን እግዚአብሔር ነው። ከቅሬታዎች መካከል የሚያደርገው እግዚአብሔር ነው። ግን የቅሬታዎችን ሕይወት ስናጠና፣ ለዚህ ነው ከቅሬታዎች እንማር ያልነው ይህንን ርዕስ። የቅሬታዎችን ሕይወት ግን ስናይ ባህሪ ግን አላቸው። የሆነ quality ግን አላቸው። ለየት ያሉ ነገር ናቸው። እና እሱን ለመማር እኮ ነው የጀመርነው። ለየት ያለ ለየት ያለ quality አላቸው። እግዚአብሔር ነው የረዳቸው፣ ግን እነሱም የዋዛ አይደሉም፣ አካባጅ ናቸው። ምርር ያሉ ነገር ናቸው። ከራሮች ነገር ናቸው። They have character, stature አላቸው። እንዲያው በጅምላ የተጠረጉ አይመስልም። የህይወት quality አላቸው። እና የቅሬታዎች የህይወት quality ምንድን ነው? ቅሬታነት ምን ይጠይቃል? ምን ምን ባህሪያት ነበሯቸው የሚለው ነው ለማየት የሞከርነው። አንዱን አይተነዋል። So እሱን ላስታውሳችሁና ወደ ሁለተኛው እንሄዳለን። አንዱ ያየነው ቅሬታነት በተለየ መንገድ እግዚአብሔርን ማወቅ ይጠይቃል ነው። እዚህ ላይ ነው ያቆምነው። ቅሬታነት በተለየ መንገድ እግዚአብሔርን ማወቅ ይጠይቃል። እግዚአብሔርን ማወቅ ተምረናል እዚህ church ውስጥ፣ ግን በተለየ መንገድ experiential knowledge ይጠይቃል። እግዚአብሔርን experience ማድረግ ይጠይቃል። ቅሬታዎች በሙሉ እግዚአብሔርን በተለየ ሁኔታ የሚያውቁ ነበሩ። ዝም ብሎ የጅምላ ሃይማኖተኞች አልነበሩም። በጅምላ የሚሳቡ አልነበሩም። በተለየ መንገድ እግዚአብሔርን ያውቃሉ። ከሃይማኖት ያለፈ ልምምድ አላቸው። እግዚአብሔርን በተመለከተ personal የሆነ፣ የግል የሆነ፣ የቀመሱ ናቸው። የቀመሱ ናቸው። የተነገራቸው ሳይሆን የቀመሱ ናቸው። እግዚአብሔር ለእነርሱ lecture አይደለም፣ ከዛ በላይ ነው። Encounter አላቸው። በተለየ መንገድ እግዚአብሔርን የተረዱ ናቸው ነው። ዳንኤል 11:32 ይሄ ጠቅሰነዋል። አምላካቸውን የሚያውቁ ሕዝብ ይበረታሉ፣ ያደርጉማል። አምላካቸውን የሚያውቁ ሕዝብ ጸንተው ይቃወሙታል፣ resist ያደርጋሉ። ጸንተው ይቃወሙታል፣ እርምጃ ይወስዳሉ። ቅሬታዎች ምን አይነት ሰዎች ናቸው? አምላካቸውን የሚያውቁ። በዳንኤልና በጓደኞቹ case እግዚአብሔርን ያውቃሉ፣ ፕሮግራሙን ያውቃሉ። እሱን ያየነው መጽሐፉን በተመለከተ እግዚአብሔርን በጣም ያውቃሉ። ናቡከደነጾር ከባቢሎን ከኢየሩሳሌም ቤተ መቅደስ የእግዚአብሔርን መገልገያ፣ ቅዱሳን መገልገያዎቹን አውጥቶ ወስዶ በባቢሎን አማልክት ግምጃ ቤት ውስጥ ሲያስገባው ለዳንኤል ሕዝብ በሙሉ ተሰብስቦ ኦ ያህዌ ተሸነፈ ማለት ነው ብለህ ነው የምታስበው። እግዚአብሔር ተሸነፈ ማለት ነው። ለዳንኤል no፣ እግዚአብሔር አይሸነፍም፣ አይሸነፍም። እንዴት ነው እይታ ስትለው እግዚአብሔር አሳልፎ ሰጥቶት ነው ብሎ ነው የሚጽፈው። ዳንኤል 1:1፣ እግዚአብሔርም ከቤቱ ዕቃ አሳልፎ ሰጠው። ይሄ እኮ ወዳጅ መሆን ይጠይቃል። ይሄን ለማወቅ ጌታ ይመስገን። በጣም close friend መሆን ይጠይቃል። ይሄን ለማወቅ እንዲህ መቅደሱ እኮ ተከፈተ፣ አሕዛብ ገቡበት። ያ ገብተው ነዋያተ ቅዱሳንን አወጡ። ያ ባቢሎን ድረስ እኮ አመጣቸው። የት እንዳስገባው ተመልከት። የት ነው ወስዶ አማልክቱ ግምጃ ቤት አስገባው። ምን አረገ? የእግዚአብሔር ዕቃዎች ምን አረጉ? ምንም ረብሻ አልተፈጠረም። ምንም ዝም ብሎ ገብቶ ቁጭ ብሏል። አዎ። እና ሰው ሁሉ የሚያየው ኦ ዘመኑን ነው የማወራችሁ። ኦ አምላክ ተሸነፈ ማለት ነው ለባቢሎናውያን አማልክት። አብዛኛው አይሁድም እንደዚህ ሳያስብ አይቀርም። ኦ በቃ ከዚህ በኋላ እግዚአብሔር ተሸንፏል። ዳንኤል አይ ወጣ ዕቃው፣ አዎ። ገባ ባቢሎን ቤተ መቅደስ ውስጥ፣ አዎ። ምን አረገ? ምንም። ምን ስለሆነ ነው? ጌታ አምላክ አሳልፎ ሰጥቶት ነው። ወዳጅ ያርጋችሁ እግዚአብሔር። በሚታየው ሳይሆን በሚያውቁት ይመላለሳሉ። ያውቁታል። እግዚአብሔር እንደማይሸነፍ ያውቀዋል። Experience አድርጎታል። እግዚአብሔር ተሸንፎ አይደለም። You know ዳንኤል ምዕራፍ 3 ላይ ዓለም ሲሰግድ ለምንድን ነው ያልሰገዱት? ወንድሞች እናቶች፣ ዓለም ሲሰግድ እንዴት ሶስት ወጣት ቀጥ ብሎ ይቆማል? ዓለም ሲሰግድ ለአንድ ምስል፣ ዓለም በአጠቃላይ ሙዚቃ እየሰማ ሲሰግድ ሶስት ወጣት እንዴት አለ ብሎ ቀጥ ይላል? I mean የለም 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 እየተባለ አለ ማለት እኮ ከባድ ነው። ዘጠኝ ሰው የለም ቢል እኮ 10ኛ ተራ ላይ ብትቀመጡ አለ ለማለት በጣም የሌለ ሁሉ ይመስላል። ዓለም ሰግዶ፣ ዓለም ሰግዶ እንዴት ሶስት ወጣት ይቆማል? አንድ ነገር ነዋ። አንድ ነገር ነዋ። ናቡከደነጾር ሆይ፣ በዚህ ነገር እንመልስልህ ዘንድ የሚገባን አይመስለንም። እሺ፣ የምናመልከው አምላካችን፣ ይሄ ጣፋጭ ቃል ነው። እግዚአብሔር አለ ሳይሆን የምናመልከው አምላካችን፣ አምላካችን የምንሰግድለት የምናመልከው አምላካችን ከአንተ ኃይል ይበልጣል። ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል። We know him። ይሄ እኮ ማለት እኮ በጣም እነኝህ ሰዎች ጌታን ያውቃሉ። Believe me። ከዚህ ከእጅ የሚያስጥላቸው አምላክ ማን ነው? የምናመልከው አምላካችን። ከዚህ እሳት ማን ያስጥላችኋል? እግዚአብሔር አለ generally ሳይሆን የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል። ግን ባያረገው፣ ይሄ እኮ በጣም ማወቅ ይጠይቃል። ይሄ እኮ በጣም በጣም ማወቅ ይጠይቃል። እግዚአብሔር ባያረገው ምን ማለት ነው? እንድንቃጠል ቢፈቅድ፣ አንዳንድ ሰው አይፈቅድም ብሎ ያስባል። በእሳት ተቃጠሉ በመጋዝ ተሰነጠቁ የሚል መጽሐፍ ስለማነብ እኔ ሆኖ ያውቃል። እሺ፣ so እግዚአብሔር በመቃጠላችን የሚከብር ከሆነ ማለት ነው። ይሄን እኮ በጣም ማወቅ ይጠይቃል እኮ እግዚአብሔርን። እግዚአብሔር ያረጋል እንወራረድ፣ ያረጋል እንወራረድ፣ ያረጋል ብቻ አይደለም፣ ባያረግም። ይሄ እኮ ክችች ያለ እምነት ነው። ይሄ እኮ bracket የዘጋ እምነት ነው። ይሄ እኮ ለጠላት አይመችም። ይሄ እኮ አሜን ማንቀጥቀጥ አይቻልም። እንደዚህ አይነትን ሰው እሳቱን አልፈራውም፣ የማመልከው አምላኬ ያድነኝ ዘንድ ይችላል። ግን በእሳት ብቃጠልም እንኳን ባያድነንም እንኳን አንተ ላቆምከው ለወርቁ ምስል እንደማንሰግድ ይሄንን እወቅ። That's it። ሲገቡ አራተኛ ሆኖ የገባው ወዳጃቸው ነው፣ የሚያውቁት ነው፣ የተማመኑበት ነው፣ የሚያመልኩት አምላካቸው ነው። Personal ነው። They know him። የተለየ እምነት ነው ያቆማቸው። የተለየ experience ነው ያቆማቸው። ዳንኤልን ከአንበሳ ጉድጓድ ድኖ ንጉሱ መጥቶ ሲያናግረው ሁልጊዜ የምታመልከው አምላክህ አዳነህ ዳንኤል። Yeah፣ እንዲሁ ዝም ብሎ ሳይሆን ሁልጊዜ የምታመልከው፣ ያንን እምነት ይጨምርብን እግዚአብሔር። ሁልጊዜ የምታመልከው አምላክህ። ከአንበሳ መትረፍ እኮ ዝም ብሎ አይደለም። ከእሳት መትረፍ እኮ ዝም ብሎ አይደለም። እንዴት ነው ትሩፋን የተረፉት? ያውቁታላ። አምላካቸውን የሚያውቁ ሕዝብ ይተርፋሉ። አምላካቸውን የሚያውቁ ሕዝብ experience እግዚአብሔር ያብዛላቸው። ይህን በጣም ብዙ ተናግሬያለሁ። ፕሮግራሙንም ያውቃል። ዳንኤል 7 ጀምሮ እስከ 11 ድረስ ይሄው ማለት ዮሐንስ ራእይ ላይ ስትሄዱ ዳንኤል 7 እስከ 11 ታገኙታላችሁ። ብሉይ ኪዳን ብቻ ሳይሆን ስለ ጌታችን መምጣት፣ ስለ መጨረሻው ዘመን መጽሐፍ ቅዱስ ኮሌጅ የምትሄዱ ሰዎች እንዳላችሁ አውቃለሁ። ዳንኤልና ራእይ መጽሐፍን አንድ ላይ የምናስተምረው ለምንድን ነው ብላችሁ አስባችሁ ታውቃላችሁ? አንድ ኮርስ አለ፣ Daniel and Revelation የሚባል። እንዴ ዳንኤል ብሉይ ነው ያለው፣ ራእይ የአዲስ ኪዳን መዝጊያ ነው። ዳንኤልና ራእይ እንዴት ነው አንድ ላይ የሚጠኑት? እንደዛ ነው። እስከ ራእይ መጨረሻ ነው ያየው ሰውየው እዛ ማዶ ነው። ለዛ መሰለኝ የተረጋጋው። ለዛ መሰለኝ impressed ያልሆነው። ለዛ መሰለኝ የወርቁ ምስል ያላስገረማቸው። ለዛ መሰለኝ የባቢሎናውያንን ገበታ የናቀው። ለዛ መሰለኝ ለእግዚአብሔር ያውቀዋል። ዓለም ወዴት እየሄደች እንዳለ ያውቀዋል። ሾፌሩን ያውቀዋል። ተረጋግቶ ይኖራል። ለእግዚአብሔር ብቻ ይኖራል። አይደነግጥም። የተዘለለ ነው። ለምን? አምላኩን ያውቃል። ፕሮግራሙን ያውቃል። ወዴት እየወሰደው እንደሆነ ያውቃል። እግዚአብሔር የተመሰገነ ይሁን። የጌታችን መምጣት በነገራችን ላይ አንስቼላችኋለሁ ከዚህ በፊትም፣ በወንጌላት ውስጥ ኢየሱስ የሰው ልጅ የሚለውን title የወሰደው ከዳንኤል መጽሐፍ ነው። ራሱን በአብዛኛው የሰው ልጅ ነበር የሚለው። የሰው ልጅ፣ የሰው ልጅ፣ የሰው ልጅ ከዳንኤል 7 ላይ ነው የወሰደው። እግዚአብሔር ሲያሳየው ምን አይነት ራእይ ነው ያሳየው? በዘመናት የሸመገለውን አየሁት ይላል። በዘመናት የማያረጀውን ማለት ነው። Eternal የሆነውን አምላክ። እና እዚያው ላይ የሰው ልጅ የሚመስለውን በደመና ላይ ሲሄድ አየሁት ይላል። Coming in clouds of heaven። በደመና ላይ ሲሄድ ሲራመድ፣ በሰማያት በደመና ላይ ሲራመድ የሰው ልጅ የመሰለውን አየሁት። እና አይሁድ መሲሁን ሲጠብቁ በዳንኤል 7 መሰረት ይጠብቁት ነበር። የሰው ልጅ የመሰለው፣ የሰው ልጅ የመሰለው። ኢየሱስ መጣና የሰው ልጅ እኔ ነኝ አለ። ማን ነው ያየው ከጥንት? ዳንኤል ነዋ። እግዚአብሔርን ያውቃል፣ ፕሮግራሙን ያውቃል። እግዚአብሔር ወዳጁ ያርጋችሁ። እሱን የሚያውቁ፣ ፕሮግራሙን የሚያውቁ፣ ዓለም ወዴት እየሄደች እንደሆነ የሚያውቁ ለእግዚአብሔር ይኖራሉ። ወዳጆች፣ ዓለም ወዴት እየሄደ እንደሆነ ካልገባችሁ ያባብላችኋል፣ ያማልላችኋል። ሰማይና ምድር ከነ አስደናቂ ማንነታቸው ጋር እንደዚች እዚህ ከተማ የሞላችው አይነት ፌስታል እሳት ሲነካት እንደምትሆነው ጠቅለል ብለው ሲጠፉ እንደሚያወራ መጽሐፉ ከነገረህ impressive አይደለም፣ impressive አይደለም። It's nice, enjoy አድርገው፣ ብላ፣ ጠጣ፣ መኪና ንዳ፣ አጠገባችሁ ከመጣ በጣም አሪፍ ነው። ግን እየሄደ ነው፣ እየተንሸራተተ ነው። It's passing away፣ ተጠቅልሎ ይጠፋል። እንኳን የኛ እዚህ በጉ በብርሃንና በክብር ሲገለጥ ለከተማይቱ የጨረቃ የፀሐይና የከዋክብት ብርሃን ሁሉ አያስፈልጋትም ይላል። የፀሐይና የከዋክብት የጨረቃ ብርሃን የፀሐይ ብርሃን አያስፈልጋትም ማለት it's like ብዙ አያስፈልግም። መብራት ጠፍቶ ያውቅ እንደሆነ ሰፈራችሁ፣ of course መብራት ሲጠፋ ማታ ማታ ልም ሲል መብራት እናበራለን፣ የራሳችንን ሻማ ምናምን እንለኩሳለን። እና ሻማ ምናምን ለኩሰን ይታያል። እራት እንበላለን፣ እናወራለን፣ ሰው እናያለን። እንደውም አይናችን ትንሽ እየቆየ ሲሄድ እንለምደዋለን። ፏ ብሎ ነው የሚታየው ሁሉ ነገር። ከዛ በድንገት ኤልፓ ሲለቀው 5 ሰዓት ላይ ወይ ምናምን ላይ ፏ ብሎ ሲበራ ለቤታችን የሻማው ብርሃን አያስፈልጋትም። እሱ ነው ቋንቋው። አሁን ያለው ጠቅላላ እንደ ሻማ አድርገው ነው። ፀሐይ፣ ጨረቃ ምናምን ያ ሊገለጥ ካለው ክብር ጋር ሲነጻጸር እንደ ሻማ ናቸው። በጉ በብርሃንና በክብር ሲገለጥ የፀሐይ የጨረቃ አያስፈልጋትም። ምን አይነት ክብር ነው? ምን አይነት ክብር ነው የሚጠብቀን? ምን አይነት ክብር ነው እየመጣ ያለው? ምን የሚያስመስል፣ ፀሐይና ጨረቃን ሻማ የሚያስመስል እንዴት ቢከብር ነው? እንዴት የከበረ ነው? እንዴት ደግሞ ይሄ ምድር አላፊ ነው። ሰማይ ምድር አላፊ ነው። ምድር አላፊ ነው። በጤዛ ይመስለዋል መጽሐፍ ቅዱስ፣ በጥላ ይመስለዋል መጽሐፍ ቅዱስ። አሜን። Enjoy አድርገው ግን አላፊ ነው። ዳንኤል አላፊ መሆኑን ስለተረዳ ለባቢሎን የቆሙት የእግዚአብሔርን መንግስትና ፕሮግራም ስለሚያውቁ ነው። ጌታን እወቁ፣ ፕሮግራሙን እወቁ፣ ለእግዚአብሔር ቅሬታዎች ትሆኑለታላችሁ ነው። ይህንን ነው ለማየት የሞከርነው። Experiential knowledge በጣም ያስፈልጋል። ሕዝቅኤልንም አይተናል። Experiential knowledge መነካካት በጣም ያስፈልጋል። በጣም የተነካኩ ነው ለእግዚአብሔር የኖሩት። ዝም ብላችሁ አትኑሩ። በእግዚአብሔር ቤት ውስጥ ዝም ብላችሁ አትኑሩ። የምትሰሩበት መስሪያ ቤት CEO ውን ባታውቁት ምንም ችግር የለም። It's okay፣ ስራ ስለሆነ። አሁን ማይክሮሶፍት ከሆነ የምትሰሩት ቢል ጌትስን ባታውቁት it's okay። ማይክሮሶፍት የሚሰራው የሁሉ ሚሊዮን ህዝብ ከቢል ጌትስ ጋር ቁርስ መብላት የለበትም። እሱም አይችለውም፣ አይቻለምም፣ አይሆንምም። ለኩባንያው ትሰራለህ፣ ግን አታውቀውም። You know፣ ቢል ክሊንተን ፋውንዴሽን ምናምን ትሰሩ ይሆናል። I don't know፣ ዝም ብሎ መገለጥ ዝም ብዬ ነው ያወራሁት። ግን necessarily ከቢል ክሊንተን ጋር በየቀኑ ቁርስ ትበላላችሁ ማለት አይደለም። ሰውየውም አይችሉም፣ እናንተም አቅምም አይመጥንም። መደናገጥ አያስፈልግም። እንዴት የእሳቸው company ውስጥ እየሰራው እሳቸውን፣ it's normal። እየሰራህ መብላት ነው እንጂ የግድ ከሰውየው ጋር ቁጭ ብሎ መብላት አይደለም ኮንትራቱ። በጣም ብዙ ሰው ክርስትናን እንደዛ understand ያደርገዋል። ከሰውየው ጋር መብላት ሳይሆን በቃ ዝም ብሎ እያገለገሉት መኖር፣ በርቀት ሆኖ እያመለኩ no። እግዚአብሔር ወደ ህይወት ጠራን ነው እንጂ ወደ ኩባንያ ጠራን አይልም። እንዴ እግዚአብሔር ትልቅ አይደለም ወይ? አዎ። የነገስታት ንጉስ አይደለም ወይ? አዎ። Every morning ከእሱ ጋር breakfast መብላት አለብኝ? Absolutely። እኛ ለእርሱ በርቀት ሆነን ሰራተኞች ሳይሆን የቅርብ ወዳጆቹ አረገን። ባሪያዎች አልላችሁም አለን፣ ጓደኞች አረገን። አብረን እንድንሆን አረገ። Experiential እንድንሆን አረገ። እሱ ነው የሚያቆማችሁ ወንድሞች እናቶች። ዝም ብላችሁ አትኑሩ፣ እወቁት እግዚአብሔርን። ሰው እያወቀ የሚነግረው subject matter አይሁን እግዚአብሔር። አንድ expert እያወቀው ለእኛ የሚነግረን ሳይሆን የምናውቀው ያመንኩትን አውቃለሁ ነው ይላል ጳውሎስ። መከራን እቀበላለሁ። ለምን? ያመንኩትን አውቃለሁ። ያመንኩትን አውቃለሁ። ወደ ሁለተኛው ቅሬታነት ምን ይጠይቃል? በተለየ መንገድ እግዚአብሔር ማወቅ ይጠይቃል። ቅሬታነት ምን ይጠይቃል? ቅሬታነት፣ ይህን listen to me በጣም careful ወንድሞች እናቶች። ቅሬታነት እንደ እግዚአብሔር ቃል ማሰብን ይጠይቃል። ቅሬታነት እንደ ቃሉ ማሰብን ይጠይቃል። በተለየ መንገድ ማሰብን ይጠይቃል። አሳቢነትን ይጠይቃል። የምናስበው ደግሞ እንደ እግዚአብሔር ቃል ማሰብን ይጠይቃል። ከዚህ በፊት ባስተማርኳቸው አንዳንድ ትምህርቶችም ላነሳላችሁ ሞክሬያለሁ። ድርጊት ከድርጊት አይጀምርም። ድርጊት ከሀሳብ ነው የሚጀምረው። ሀሳብ ቆይቶ ነው action የሚሆነው። ዝም ብላችሁ አስቡ። በአብዛኛው የገባችሁበት የህይወት አይነት አስባችሁት ነበር። አንዳንድ ሰዎች በእርግጥ ሳያስቡት መሰለኝ እንደዚህም የሚሉት፣ ምንም እኮ ሳላስበው ነው ፓስተር። አይ፣ ምንም ሳላስበው የሚባል ብዙ የለም። ዝም ብላችሁ አስቡት። አስባችሁታል። You thought about it. ምኞት ጸንሳ ኃጢአትን ትወልዳለች ነው መጽሐፍ ቅዱስ የሚለው። እንደ pregnancy ነው። አሁን pregnancy ምንም እንደዛ ማለት ነው። ምንም ሳላስበው ማለት ልክ እንደዚህ ነው የሚያስቀው። ልጅ ዱብ ይላል እንዴ? አይልም። Pregnancy አለ ውስጥ somehow biological የሆኑ ነገሮች happen አርገው እግዚአብሔር አጥንት ጅማትን አዋህዶ ያም 9 ወር ሙሉ ታስቦበት ነው የሚወጣው። ድንገቴ አይደለም ህይወታችን፣ process ነው። እንዳሰብ ይሄን ማምታታት እንዳይምታታባችሁ ልንገራችሁ። ምክንያቱም በጣም ለስህተት ትምህርት ቅርብ አስተሳሰብ ነው። ተለጥጦ ምን ሆኖ ሊቀርብ ይችላል? የምታስበውንና የምትናገረውን ነህ እና አስብና ተናገር እና የምታስበውን ስለምትሆን በቃ ለምሳሌ አሁን በቃ እንትን ነኝ ብለህ አስብ እና ትሆናለህ። እና somehow ሐሳብና ቃል እግዚአብሔርን ማሽከርከሪያ ነገሮች ሆነዋል። እግዚአብሔር የሚሽከረከረው ከቃል ጋር ይሰራል ምናምን የሚሉ ጥቅሶች ደግሞ ስላሉ ስትናገር ያደርጋል። በቃ ልክ እንደ ATM machine ማለት ነው። ካርዱን ትከታለህ። እሺ እንትን በልበት፣ እንትን በልበት፣ እንትን በልበት፣ እንትን በልበት፣ እንደ ኮካ ኮላ ማለት ነው። እንትን ቃል ስትሰጠው፣ እንትን ቃል ስትሰጠው፣ እንትን ስታስብ እግዚአብሔር ቀጥ ብሎ አይ ልዑል አምላክ ልዑል አምላክ ነው። በቃልህ የምታሽከረክረው አምላክ የለም፣ የለም። በሀሳባችን ወደዚህ ወደዛ የምናደርገው አምላክ የለም። ስንቱ ወደ ግራና ወደ ቀኝ ስቦት ነበር ይሄን እግዚአብሔርን፣ እንኳንም አልሆነ። ወደ ምስራቅ ወደ ምዕራብ አናደርገውም። መንገዳችንም እንደ መንገዱ አይደለም፣ ሀሳባችንም እንደ ሀሳቡ አይደለም። እንኳንም አልሆነ። ለዚህ ነው እዚህ የደረስነው። ነገ ጠዋት ፀሐዩን ያወጣታል እንደ ፈቃዱ። በዚህ በኩል ብትወጣስ ብትለው አይሆንም። ሳስብ ውዬ ሳስብ ባድርስ አይሆንም። ሳስብ ውዬ ሳስብ ባድር በምዕራብ በኩል ነው ማውጣት። ነገ እንሰባሰብና እናስብ። ቃል አውጣ አውጣ፣ በምስራቅ ትወጣለች። There is a sovereign God. ተኝቼ የምነቃው ሉዓላዊው አምላክ ስላለ ነው። እሺ፣ ቃል እየተናገርን ዋልን። ቃል ስትናገር አድረህ ነው ጠዋት የምትነቃው በጤና? አሁን ሳምን አድሬ ነው ጠዋት የነቃሁት? ሳስብ አድሬ ነው ጠዋት የነቃሁት? መልካም መልካም ቃል አውጥቼ ነው በእንቅልፍ ልቤ? አረ ዘና ብዬ ተኛለሁ። ሳላስብ ዘና ብዬ ተኛለሁ። ቃል ሳላወጣ ቃል ያወጣ አምላክ ራሱ ሉዓላዊ አምላክ አስተኝቶኝ ያነቃኛል። ክብር ለእግዚአብሔር ይሁን። ዓለማትን ደግፎ የያዘው በስልጣኑ ቃል ነው እንጂ በስልጣናችን ቃል አይደለም። But ሐሳብና ቃል ግን ወሳኝ ነው። ለምን? ሐሳብና ቃል as such እግዚአብሔርን ማሽከርከሪያ ሳይሆን ህይወታችንን ማሽከርከሪያ ግን ናቸው። ህይወታችን ግን revolve የሚያደርገው በሱ ነው። ሳስብ የዋልኩትን ነው የምኖረው። ድንገቴ life የለም። ሳወራው የከረምኩትን ነው የምሆነው። ለምን? That's how we're made። ከሀሳብ ይጀምራል። ሀሳብ process እናደርጋለን። የምናስበውን እንሆነዋለን። የምናስበውን ይሆናል ብለን አናስብ። የምናስበውን ግን እንሆናለን እኛ። ነገር ሁሉ የሚጀምረው ከሀሳብ ነው።
ብዙ አላደክማችሁም፣ ግን ላሳምናችሁ ሞክራለሁ። ሁለተኛ ቆሮንቶስ 11:2 ላይ ለቆሮንቶሳውያን ጳውሎስ ሲጽፍ በእግዚአብሔር ቅንዓት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና ይላል። ለክርስቶስ ማለት ነው። ነገር ግን ይልና አጭቻችኋለሁ ለክርስቶስ፣ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ይልና አሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ይላል። ለአንድ ወንድ ለክርስቶስ አጭቻችኋለሁ፣ ግን እባቡ ሔዋንን ባሳተበት መንገድ እንዳያስታችሁና እንዳይለውጣችሁ ብዬ እፈራለሁ ይልና ሔዋንን ያሳተበትን መንገድ ሲጠቅስ ጳውሎስ ሔዋንን እንዴት አሳታት ስትለው አሳቧን አበላሽቶ፣ appetite ኡን በማበላሸት አይደለም ሰይጣን የጀመረው ስራ፣ ሀሳብን በማበላሸት። I mean, think about it። አገኛት ሔዋንን። I think እዛው አካባቢ ነበር ሰውየውም፣ ምክንያቱም ቶሎ ነው የበላው። ተፈልጎ ተፈልጎ እዛው አካባቢ ነው። እግዚአብሔር really ያለው ዛፍ ሁሉ እንዳትበሉ ከለከላችሁ እንዴ? አምናል አልከለከለም። እግዚአብሔር actually ብሉ ነው ያለው። Enjoy። በገነት ካለው ዛፍ ፍሬ ሁሉ ብሉ ነው ያለው። ወሬ ለማስጀመር ነው። ወሬ ለማስጀመር ነው። በመሀል ያለችዋን የከለከለው፣ የእውቀት ዛፍ የምትባለዋን። እግዚአብሔር ሰው በእግዚአብሔር ላይ dependent ሆኖ እንዲኖር ስለነበር የተፈጠረው፣ በራሴ አስቤ አሰላስዬ ምናምን ሳይሆን ያችን የእውቀት ዛፍ ከለከለው እግዚአብሔር። እሷን በበላ ጊዜ ሞትን ትሞታለህ፣ you'll be separated ከኔ ጋራ፣ እሷን አትብላ ብሎ አንድ ነው የከለከለው። አንድ ፍሬ ማለት ነው። የእውቀት ዛፍ የምትባለው አንድ ቢሊየን የሚቆጠረውን ብላ ብሎታል። እና ብዙ ጊዜ ነግሬያችሁ ይሆናል። አንድ ወዳጅ አለኝ እኔ ግጥም የገጠመ፣ ምን ከለከላችሁ? ግጥሙን አላስታውሰውም፣ ግን concept ኡ ይሄ ነው። ሔዋን ምን ከለከላችሁ አምላካችሁ ብሎ በጠየቃት ጊዜ የከለከላትን አንዱን ከመናገር ይልቅ ቆይ መጀመሪያ የፈቀደልንን ልንገርህ ብላ ቢሆን ኖሮ ብሎ ከጎመን ዘር አንስቶ የጠረጠ በቃ እንትን ብትለው፣ እንትን ብትለው፣ እንትን ብትለው፣ እንትን ብትለው፣ እንትን ብትለው፣ እንትን ብትለው እስከ ዛሬ እየቆጠረች ነበረ ነው ግጥሙ። አንዳንድ ጊዜ ምን ከለከለህ ቀላል ነው። ምን ፈቀደልህ እኮ በጣም ብዙ እኮ ነው። በነገራችን ላይ በጣም እናንተም እኮ በሕይወታችሁ ስታስቡት የከለከለንን ለማወቅ እኮ ቀላል ነው። አንድ ወይ ሁለት ወይ ሶስት ነገር ነው። የፈቀደውና enjoy እያደረገ እየሰጠን ያለውስ በጣም ብዙ ነው። Anyways፣ ከለከላችሁ እንዴ ጠቅላላ ምናምን አላት። አይ ጠቅላላውን ሳይሆን አለችው። ጠቅላላውን ሳይሆን ብሉ አለ እግዚአብሔር፣ ግን እዛ ላይ ያለችዋን መሀሏን እሷን አትብሉ፣ የእውቀት ዛፍ እሷን አትብሉ። ኦ አለና ረስቶ ሌላውን ስለከለከለሽ እናውራ አይነት ነው ወሬ። ኦ ነው እንዴ? እግዚአብሔር really አለ? አዎ። ለምን? እሷን በበላችሁ ጊዜ፣ ከእርሷ በበላችሁ ጊዜ ሞትን ትሞታላችሁ አለ። ከዛ ብሉ ብሎ ያነሳሳ ምናምን አይነት የለም፣ ብዙም የለም እኮ። ዲያብሎስ ወዲያው እኮ ነው የሄደው። እንደዚህ አይነት ስልጣንማ ቢሰጠው እኛን ሁሉ ጨርሶን ነበር። ማለት እግዚአብሔር እኮ ያን ያህል ስልጣን እኮ አልሰጠውም በእኛ ላይ። ያን ያህል እኛንን ስልጣን በጣም የሰጠነው እንጂ በጣም እግዚአብሔር እኮ ምንም እኮ አልቆረጠ፣ ፍሬውን አልፈቀደለትም። እግዚአብሔር እዛ ድረስ አፏን አልከፈተ፣ አላጎረሰ፣ አኝኬ አላለ፣ አላበላትም እኮ። ፍሬውን ሳይሆን ያበላት ሀሳቡን ነው ያበላት። መጀመሪያ ሞትን ትሞታላችሁ አለ እንዴ? አዎ። ሞትን እንኳን አትሞቱም አለ። ሀሳብ ነው እንዴ? Yeah፣ ሞትን እንኳን አትሞቱም። እዛ በበላችሁ ጊዜ እኔ የሚመስለኝ፣ እሺ፣ እሷን በበላችሁ ጊዜ መልካምና ክፉን የምታውቁ ልክ እንደ እግዚአብሔር እንደ ራሱ እንዳትሆኑ አውቆ ነው እንጂ የከለከላችሁ ሞትን እንኳን አትሞቱም። Bye። የለም እኮ፣ ከዛ በኋላ እኮ የለም። ከዛ ነው ሀሳቡ አሰላስላ ነው፣ እንደሚያምር አሰላስላ፣ መልካም እንደሆነ አሰላስላ፣ ለመብል መልካም እንደሆነ አሰላስላ፣ ሀሳብ ነው ሄዶ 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 ድርጊት የሆነው። ሀሳብን ነው የሚያበላሸው ጠላት። ነገር ሁሉ ከምን ይጀምራል? ከሀሳብ። አሁን የምንኖረው ምን ነበር? አንድ ሰሞን ሀሳብ ነበር። አሰብን ሆንን። እንዳላሳድራችሁ ምናምን ብዬ ነው እንጂ እስቲ እሺ ሮሜ ምዕራፍ 8 ላይ ሂዱ።
ሮሜ ምዕራፍ 8 ላይ ተመልከቱ ወገኖቼ። ቁጥር 5 ለምሳሌ፣ ቁጥር 5 ጀምሮ እንደ ስጋ ፈቃድ የሚኖሩ የሚኖሩና ያስባሉ parallel ነው። ተመልከቱ። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔርም ሕግ አይገዛምና መገዛትም ተስኖታል። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። So ስለ ስጋ ማሰብ ዓለማዊ ነገር እና መንፈሳዊ ነገር ማሰብ ሁለቱ። So እንደ ስጋ ፈቃድ የሚኖሩ is not a surprise because የስጋን ነገር ያስባሉ። የስጋን ነገር ያሰቡ እንደ ስጋ ፈቃድ ይኖራሉ። የመንፈስን ነገር ያሰቡ ይኖራሉ። ያስባሉ፣ ይኖራሉ፣ ያስባሉ፣ ይኖራሉ። ከሀሳብ ነው የሚጀምረው። ሰው ቶሎ ብሎ ድርጊት ሳይሆን ለመግደል መታገል ያለበት ሀሳብ ነው። ሀሳብ ከሞተ ድርጊት ይሞታል። ቅሬታዎች ምን አይነት ሰዎች ናቸው? ቅሬታዎች አንደኛ የራሳቸው ሀሳብ አላቸው። የራሳቸው ሀሳብ አላቸው። ቅሬታዎች የግል ሀሳብ አላቸው። የግል አቋም የሌላቸው ክርስቲያኖች እንዳሉ ታውቃላችሁ። አንድ ሰሞን ወደ ነፈሰው ነው። ኤፌሶን ምዕራፍ 4 ላይ ስታዩ በምን ይመስላችኋል? ነፋስ ወደ ወሰደው ዥው ዥው የሚያደርገው ማዕበል እየመጣ ዥው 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 እንደሚል አይነት እንደዚህ አይነት ክርስቲያኖች እንዳሉ ያውቃቸው። ህፃናት ይላቸዋል። አጋጥሟችሁ ይሆን እንደሆነ አላውቅም። አንድ ሰሞን እዚህኛው ጋር ናቸው። Wow ምናምን ስትል ሶስተኛው ሳምንት ላይ ዥው ተቃራኒውን ያምናሉ። ከዛ ተቃራኒውን ያምናሉ። ብዙ የተናገረ ያሳምናቸዋል። በጣም ብዙ የሰራ የሚመስል ነገር ይወስዳቸዋል። ቅሬታዎች እንደዛ አይደሉም። ቅሬታዎች stand ያደርጋሉ። ቅሬታዎች የራሳቸው ሀሳብ አላቸው። የጅምላ አሳቢዎች አይደሉም። እንዴት ነው የሚያስቡት? በምን ሚዛን ነው የሚያስቡት? ቅሬታዎች እንደ እግዚአብሔር ቃል አሳቢ ናቸው። ተብሎ ተጽፏል አሳቢ ናቸው። በጅምላ አይነጉዱም። በጅምላ አይነጉዱም። የሰራና በጣም ደስ የሚያሰኝ የሚመስል ሀሳብ ሁሉ አይማርካቸውም። ሁሉን በእግዚአብሔር ቃል ያጠላሉ። ሁሉን ከየት አገኘ ነው? ዳንኤልን ተመልከቱ። ዳንኤል በተደጋጋሚ አንስተነዋል። የባቢሎናውያን ቤተ መንግስት ውስጥ ነው የገባው። የንጉሱ መብልና መጠጥ እንዲጠጡ ነው እድል የደረሳቸው። አስደናቂ እድል ነው። Surface ኡን ስታየው አስደናቂ እድል ነው። በጣም አስገራሚ ነው። ግን እንደው እግዚአብሔር በዚህ ይባርካችሁ። በቃ እንደዛ ብለን ብንጨርስ። ቁጥር 8ን እስቲ ተመልከቱ። ዳንኤልም በንጉሱ መብልና በሚጠጣው የወይን ጠጅ እንዳይረክስ በልቡ፣ በሏት ቃሏን በደንብ አድርጋችሁ ነዋ፣ አሰበ። ዳንኤል አሰበ። ዝም ብሎ ሲያሰላስል አስበዋለሁ እኔ ዳንኤልን። አሰበ፣ እንዳያረክሰው አሰበ። አንደኛ የአሕዛብ ምድር ነው ያለው፣ Kosher አይደለም፣ እንደ እግዚአብሔር ቃል የተዘጋጀ አይደለም፣ አሕዛብ ያሰናዱት ነው። So I mean ከቃሉ እኮ ርቆ መጥቷል። እንትና ዳንኤል ከቤተ መቅደስ ርቆ መጥቷል። ከእግዚአብሔር ቃል አስተሳሰብ ግን አልራቀም። አሕዛብ ነው ያሰናዱት። ከአሕዛብም የታወቀ የአሕዛብ ንጉሥ ቤት ውስጥ ነው የተሰናዳው። አሰላሰለ። የቀረበለትን ብም ብም አላረገም። ቀረበ በላ አይልም። ቀረበ ግን አሰላሰለ። I mean እኛ እኮ ብንሆን high five ምናምን ተግጃችን የምንበላው ነው። የቤተ መንግስት ምግብ ነው። ቁጭ ብሎ አጅሬ we're in a Gentile world፣ ይሄ የአሕዛብ ዓለም ነው። እነሱ ያሰናዱትን አይበሉም። የእግዚአብሔር ሕዝብ በሕጉ መሰረት እንደ እግዚአብሔር ቃል። I think ዘጸአት 34 ምናምን ሳያሰላስለው አይቀርም። ዘጸአት 34:15 ላይ በዚያች ምድር ከሚኖሩ ሰዎች ጋር ቃል ኪዳን እንዳታደርግ፣ እነርሱ አምላኮቻቸውን ተከትለው ባመነዘሩና በሰውላቸው ጊዜ እንዳይጠሩህ፣ don't be invited፣ ይሰዋሉ፣ ከመስዋዕታቸውም እንዳትበላ። I think process ንጉሥ ነው፣ ባቢሎናን ነው፣ አማልክት አሉት። ለነገስታቱ የሚቀርበው ምግብ ተሰውቶ ነው የሚመጣው። This is contradictory ነው ከእግዚአብሔር ቃል ጋር። ከተረዳው የእግዚአብሔር ቃል ጋር አብሮ አይሄድም። አሰበ፣ እንደ እግዚአብሔር ቃል አሰበ። አሰበ፣ እምቢ አለ። Next week እንመጣበታለን። ለዚህ ነው ይመስለኛል እኔ ለዳንኤል እና ለጓደኞቹ ማስተዋል ሰጣቸው ይላል መጽሐፍ ቅዱስ። ዳንኤል ምዕራፍ 1 ቁጥር 17 ላይ ማስተዋልን እውቀትን ሰጣቸው። ማስተዋል ምንድን ነው?
Serious understanding ማለት ነው። አስተዋለ፣ አስተዋለ፣ የእግዚአብሔርን ቃል አስተዋለ። እንደ እግዚአብሔር ቃል እንደሆነ አስተዋለ። Understanding። ያስተዋሉ ነው ለእግዚአብሔር የሚቆሙት። እንደ እግዚአብሔር ቃል ያሰላሰሉ፣ እንደ እግዚአብሔር ቃል የሚያስቡ። እንዲያው የጠለቀ አሳቢነትን እግዚአብሔር ይስጣችሁ። አጠልቆ አሰበው ዳንኤል። I mean በጊዜው በልቶ የሚገኘውን እርካታ ሳይሆን serious, serious deep አሳቢነት፣ deep አሳቢነት፣ ማስተዋል እሱ ነው። ዳንኤል 3 እኔ የእግዚአብሔር ቃል ውጤት አድርጌ ነው የምወስደው። ዓለም ሁሉ ይሰግዳል፣ ለምንም ነገር አትስገድ ብሏል። እኔ ዘጸአት ምዕራፍ 20ን እያሰቡ እንደሆነ እርግጠኛ ነኝ። በሰማይ ባለ፣ በምድር ካለ፣ ከምድር በታች ባለ አልመሰልም። የተመሰለ ምስል ካየ እንዳትሰግድ ብሏል እግዚአብሔር። እግዚአብሔር እንዳትሰግድ ብሏል። ናቡከደነጾር ስገድ ብሏል። ይሄ እኮ በአዲስ ኪዳን እነ ጴጥሮስ እንዳሉት ነው። እግዚአብሔርን መታዘዝ ይሻላል። ቁጭ ብለው ሲያሰላስሉ no, this is not፣ ዓለም ሁሉ እየሰገደ ነዋ፣ ግን እንደ እግዚአብሔር ቃል አይደለማ። ህዝብ ያጨበጨበለት ሁሉ ከእግዚአብሔር አይደለም። የሰራ የመሰለ ሁሉ ከእግዚአብሔር አይደለም። የተሟሟቀ ሁሉ necessarily ከእግዚአብሔር አይደለም። የተሟሟቀ ነው፣ ጉባኤው ሞቋል፣ ተጋግሏል፣ ሙዚቃ አለው፣ የሆነ ነገር አለው፣ ዓለም ሁሉ ይሰግዳል። ልስገድ no። እንዴት ነው no ያሉት? ዓለም ሁሉ ቢሰግድለትም የእግዚአብሔር ቃል no ስለሚል እንደ እግዚአብሔር ቃል አሰቡ። እንደ ቃሉ የሚያስቡ ናቸው። ከቅሬታዎች እንማር። ምን አይነት ሰዎች ናቸው? እግዚአብሔርን በተለየ መንገድ ያውቃሉ። ደግሞስ እግዚአብሔርን ማወቅ ብቻ ሳይሆን እንደ እግዚአብሔር ቃል ያስባሉ። እንደ እግዚአብሔር ቃል ያስባሉ። እንመጣበታለን next week ሌሎቹን። ለዚህ እኮ ነው መጽሐፍ ቅዱስ አንተን እንዳልበድል ቃልህን በልቤ ሰወርኩ። ብዙ ሰው በእግዚአብሔር ቃል ይነቃቃል፣ እንደ እግዚአብሔር ቃል አያስብም። የእግዚአብሔር ቃል የ church ማነቃቂያ ብቻ አይደለም። የእግዚአብሔር ቃል የቅዳሜና እሁድ አይደለም። የእግዚአብሔር ቃል የየዕለት ኑሮ ነው። ህይወቴን እንዴት እንደ እግዚአብሔር ቃል ልቃኝ የሚል deep አስተሳሰብን እግዚአብሔር ሁልጊዜ ይስጣችሁ ወንድሞች እናቶች። ኢየሱስ የኖረው እንደ እግዚአብሔር ቃል ነው። By the way የኛ ሞዴል እኮ ኢየሱስ ነው። በሚሰራ ነገር፣ በሚሰራ በሚመስል ነገር ሳይሆን የኖረው እንደ እግዚአብሔር ቃል ነው የኖረው። እንደ እግዚአብሔር ቃል ነው ወይስ አይደለም? የእግዚአብሔር ቃል እኮ ነው የኛ ባለስልጣን። እንዴ 40 ቀን ጾሞ እኮ ነው እነኝህን ድንጋዮች ለምን ዳቦ አታደርግም አለው። ይችላል። By the way እንኳን ድንጋዩን ዳቦ ማድረግ ከሰማይ አዝንቦት የለ እንዴ? መስራት ሳይሆን አሰቡ እንደ እግዚአብሔር ቃል። አይ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ ነው ተብሎ ተጽፏል። መቅደስ ጫፍ ላይ አወጣውና I think ኢየሱስ መጀመሪያ ላይ ተብሎ ተጽፏል ስላለ ነው መሰለኝ ዲያብሎስም ተብሎ ተጽፏል አመጣ። So በጣም deep ማወቅ ይጠይቃል። ተብሎ ተጽፏልም ሊል ስለሚችል ጠላት ለሁሉ ነገር ጥቅስ አለው። እሺ ጥቅስ መሳይ ነገር ለሁሉም ነገር አለው። ስለ መሲሁ የተጻፈውን ትዝ ትዝ ይልሃል? Yeah፣ ራስህን ብትወረውር መላእክቱን ስላንተ ያዛቸዋል፣ እንዳትሰናከል ያነሱሃል ተብሎ እኮ ተጽፏል። ጌታ አምላክህን አትፈታተን ተብሎም ተጽፏል። የመጨረሻው እኔ የእልከኛ ጥያቄ ነው የሚመስለኝ። ይሄ የተሸነፈ በቃ የመጨረሻ እንደማያደርገው ያውቀዋል። ወድቀህ ብትሰግድልኝ ይሄ እንዲህ ሊያደርገው ግን it's like የመጨረሻ ግን ወድቀህ ስገድልኝ ነው እነኛ እኮ የተባሉት። ወድቀህ ብትሰግድልኝ ይሄን የምታየውን የዓለምን ክብር በሙሉ እሰጥሃለሁ። አይ ለጌታ ለአምላክህ ለእግዚአብሔር ብቻ ስገድ፣ እርሱም ብቻ አምልክ ተብሎ ደግሞ ተጽፏል። እንደ እግዚአብሔር ቃል ነው የኖረው። እንደ እግዚአብሔር ቃል ነው ያስተማረው። እንደ እግዚአብሔር ቃል ነው ያሰላሰለው። የእግዚአብሔርን ቃል አሰላሳዮች ነበሩ። የእግዚአብሔርን ቃል አሰላሳይ ማህበረሰብ ያርጋችሁ። በስሜት የሚነዳ ግራና ቀኝ የሚል ሳይሆን በእግዚአብሔር ቃል ተሞልቶ እንደ እግዚአብሔር ቃል እያሰላሰለ እንደ እግዚአብሔር ቃል እያሰቡ መኖርን ይጠይቀዋል። ሁሉን በቃሉ መነጽር የሚያይ ህብረተሰብ መሆንን ይጠይቃል። በቃ ሁሉን ሁሉን እንደ ቃሉ፣ ያው ሁሉን እንደ ቃሉ። ይሄ እኮ የአካባጅ ሰባኪ ስብከት የሚመስለው ብዙ ሰው አለ። በቃ ደስ ያለኝንስ፣ ደስ ያለህንም ዝም ብለህ ፈትሸው፣ ግድ የለህም። በጣም ብዙ ሰው ደስ ያለውን እያደረገ ደስ ያላለው ህይወት ውስጥ ገብቷል። ደስ ያለኝንስ ፈትሽ፣ ደስ ያላለኝንስ ፈትሽ፣ ትንቢትን እንኳን ፈትሽ ይል የለ እንደ እግዚአብሔር ቃል እንዴ? ትንቢትን እንኳን ማለት የሰራዊት ጌታ እግዚአብሔር እንደዚህ ተብሎ መነገር አለበት ብዬ ብዙ ጊዜ ያ ፎርሙላ አይደለም፣ ግን እንደዛም ተብሎ ይነገር። የሰራዊት ጌታ እግዚአብሔር የተባለውን እንኳን ቁጭ ይመዝኑ ይላል።
እንዲህ ምን እኛ እኮ ማን ነው ጭንቅላታችንን አውጥታችሁ church ግቡ ያለን? ኮፍያ አይደል? አንዳንድ ቦታ ስትሄዱ ጭንቅላትህን በር ጋ ጣለው ይላል። እንዴት አድርጌ? እግዚአብሔር አረ እንደ ገጠመው አስብ አረ እንደ ያለኝ እግዚአብሔር። በነገራችን ላይ የብዙዎችን ህይወት ወግተው የጣሉት መጀመሪያ አሳቢነታቸውን በመውጋት ነው። እንዳያስተውሉ ያዋክቡዋል፣ ያዋክቡዋል። በቃ ትንፋሽም የለም ማሰቢያ። አሜን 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 ያሳውልቃ አሜን አሜን። ማሰላሰያም ጊዜ የለም። Old fashion ነገር ነው ይሄ ነገር። ግን እንደ እግዚአብሔር ቃል ማለትም አችልም። መንፈሱም አይፈቅድልህም። ሀሳብ የለም፣ እውቀት የለም፣ እዚህ ጋር አይሰራም። እንትና ስንቱ ሰው በዚህ context አግብቷል። ስንቱ ሰው በዚህ context የማይሆን አይነት አሰጣጥ ሰጥቷል። ስንቱ ሰው በዚህ context ስራውን ለቋል። ስንቱ ሰው በዚህ context እንትኑን ዘግቷል። ስንት ሰው በዚህ በአራጋቢ ብዛት የሆነ ነገር አድርጓል። ሰኞ ጠዋት ደግሞ ይመጣል። ቀን እሁድ ብቻ አይደል፣ የፈውስ ፕሮግራሙ ብቻ አይደል። ሰኞ ጠዋት ደግሞ ይመጣል። መርካቶ ይመጣል። ግን ስታስበው ነው እንጂ ከሚያዋክብ ነገር ተጠበቁ ወንድሞች። እግዚአብሔር የማሰላሰል አምላክ ነው። ዳንኤልን የጠበቀው እሱ ነው። ብላ፣ ያዘው፣ የባቢሎን ነው፣ የቤተ መንግስት ነው፣ በጣም አሪፍ ምግብ ነው፣ ትልቅ እድል ነው፣ ያዘው፣ ልቀቀው እኮ መባባል ይቻላል። እና በዚህ መካከል ነው፣ I love this guy፣ በዚህ መካከል ነው ቁጭ ብሎ እንደ እግዚአብሔር ቃል ግን ሳስብ፣ ለዛ ነው ስሙ የተጻፈው ዳንኤል። እንደ እግዚአብሔር ቃል ተመላለሱ ወንድሞች። At least እንደ እግዚአብሔር ቃል አስቡ። Meditate አድርጉ የእግዚአብሔርን ቃል meditate። ሰው የሚስትበትን አንዳንዱ ነገር ሳይሆን እንዴ ይህን ጥቅስ አላየውም እንዴ ምናምን እላለሁ አንዳንድ ጊዜ እንትን መስሎኝ፣ ከዛ በኋላ የእግዚአብሔር ሰው ሲናገር ከዛ እንትን መስሎኝ፣ ከዛ በኋላ እንዴ ቢያንስ እኔ አሁን ኤፌሶን መጽሐፍ ሰሞኑን ሳስተምር ሳር የጋጡ ቅዱሳንን እያሰብኩ ነበረ አንድ የአፍሪካ ሀገር ውስጥ። እና ፓስተሩ አንድ ቀን ተነስቶ በቃ የግቢውን ሳር እንግጣለን አለ። እግዚአብሔር በዚህ እንደሚሰራ ተናግሮኛል አለ። እና ቪዲዮውን ስታዩት it's very shocking። እና ማለት እንደ ከብት ይግጣሉ ማለት ነው። እና እኔ ቁጭ ብዬ እንዴ ቢያንስ ቢያንስ ክቡር የሆነ የሰው ልጅ ሳር መጋጥን የሚከለክልበት ትንሽ ጥቅስ እስከ ሳር ድረስ እንኳን አናውቅም፣ እስከ መብል ድረስ ትንሽ ማሰላሰብ፣ አለመዋከብ፣ በዘመኑ አለመዋከብ፣ በጅምላ ክርስትና አለመዋከብ፣ በ fashionable ክርስትና አለመዋከብ፣ እንደ እግዚአብሔር ቃል ማሰላሰል፣ እንደ እግዚአብሔር ቃል መኖር። አሁን የዘመኑ ክርስትና እኔ ምንም በቃ ብትሄድ መተህ ብገላገለን ይሻላል። ላሎርድ በጣም የዘመኑ ክርስትና ነው። የዘመኑ አገልጋዮች including myself የእግዚአብሔር ቃልን የመድረክ መጫወቻ አድርገነዋል። መድረክ ላይ ሲሰብኩ ስታየን ልነግርህ አልችልም። ስንወጣ የጫፋችንም ጋር የለም የእግዚአብሔር ቃል። በጣም እኮ ኃይለኛ ንስሐ ያስፈልጋል በፓስተሮች መካከል፣ እንደኔ በምንሰብክ ሰባኪያን መካከል፣ በአስተማሪዎች መካከል፣ በነቢያት መካከል ሐሜት ሐሜት በቃ አገር ሁሉ የተቀበለው የኢትዮጵያ ባህል ነው። እና እየጠቀሰ አስተምሮልህ እሳት የሚያወርድ የሚመስል ክንፍ የቀረው መልአክ መስሎ ሰኞ ሐሜት ጋር እንደ እግዚአብሔር ቃል አይልም። የመድረክ ጂምናስቲክ መስሪያ፣ መድረክ ማሳመሪያ፣ ንግግር ማሳመሪያ፣ የቅዳሜና እሁድ በሕይወታችን የማይታይ፣ ሰኞ ጠዋት የማታገኘው፣ ከሰኞ እስከ ዓርብ እያጭበረበርን፣ ሰውን እያማን፣ እየተሳደብን እንደ እግዚአብሔር ቃል አናስብም፣ እንደ እግዚአብሔር ቃል አንኖርም፣ እንደ እግዚአብሔር ቃል ከሰዎች ጋር relate አናረግም። እንሰብከዋለን ግን ይሄ የፈሪሳውያን ሕይወት እኮ ነው። ማቴዎስ 23 እኮ ነው። ሰው ላይ ይጭናሉ፣ በጣታቸው አይነኩትም አለ ኢየሱስ። Picture ኡ ራሱ በጣም በጣም ለእኔ ዘመን ክርስቲያን I think ሰባኪያን በጣም የሚያስፈልግ ነው። ሰው ላይ ይጭኑታል አለ። ትከሻቸው ላይ ማለት ነው። ያዝ ያዝ ቡም ያሸክሙና እነሱ መሸከም አይደለም፣ በእጃቸውም አይደለም፣ በጣታቸው እንኳን አይነኳትም። This is not Christianity። የቅሬታ አስተሳሰብ ይሄ አይደለም። ቅሬታነት እንዴት አድርጌ everyday እንደ እግዚአብሔር ቃል ልኑር፣ የምናገለግልም የምንገለገልም እንዴት እንደ እግዚአብሔር ቃል ላስብ ነው። ቢሮ ስገባ፣ ስብሰባ ስሰበሰብ፣ ከአገልጋዮች ጋር ሳወራ፣ መንገድ ላይ ስወጣ ስገባ፣ መስሪያ ቤቴ ነገ ወጥቼ ስሰራ እንዴት አድርጌ እንደ እግዚአብሔር ቃል ላስብ። አሳቢያን ነው የቆሙት። መቆም ከፈለጋችሁ አሳቢያን ሁኑ። በምን እናስብ? እንደ እግዚአብሔር ቃል። አለና መለኪያ እኛ አለና GPS እኛ አለና። እኛ እኮ አቅጣጫ የሌለው ተጓዥ አይደለንም። እኛ እግዚአብሔር GPS የገጠመለት ህዝብ ነን። እኛ አቅጣጫ ጠቋሚ ቱምቢ የሰጠን አምላክ ነው። እኛ ግራና ቀኙን የማያውቅ ህዝብ አይደለንም። ወደ ግራም ወደ ቀኝም አትበል ተብሎ መስመር የተበጀለት ህዝብ ነን። መስመሩን የሚያስብ አስተዋይ ህዝብ እግዚአብሔር ያርጋችሁ። ሌሎቹን next week ለማየት እንሞክራ። አጭር ጸሎት ጸልየን እንጨርስ።